ሰላም ጤና ይስጥልኝ ውድና የተከበራችሁ የኢንፎቴች Amharic Tube ተከታታዮች፣ እንዴት ናችሁ? ሰላም ነው ሁሉ ጤና? እኔ በጣም ደህና ነኝ። ለዛሬ ይዤላችሁ ብቅ ያልኩት ትምህርት ወይም ደግሞ የክፍል 4 ፕሮግራማችን የሚሆነው ከክፍል 3 የቀጠለው ትምህርት፣ በክፍል 3 ፕሮግራማችን ለአንድ ለሞባይል ሶፍትዌር ጠጋኝ ባለሙያ ምን ምን ያስፈልጉታል፣ ይህን የሞባይል ሶፍትዌር ጥገና ለመጀመር ምን ምን ነገራቶች ያስፈልጉታል የሚለውን ነበር ያየነው። ምክንያቱም ያን ነገር ማየት ግድ ስላለብን ማለት ነው። ያን ነገር ካሟላን በኋላ ለዛሬ ደግሞ የምናየው የስልክ ያው processor IC ያቸው ምን ምንድን ነው፣ ዋና ዋናዎች የሚባሉት ምን ምንድን ናቸው፣ ማለትም ደግሞ MTK፣ SPD፣ Qualcomm የሚባለው ነገር ምንድን ነው፣ ከምን ጋር ተያይዞ ነው የሚለውን ነው ዛሬ የምናየው። እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ለዛሬ በተበላሸ ስልክ IC ውን እያየን ምን አይነት processor እንዳለው እየፈታን ነው የምናየው የሚሆነው። ለማስታወስ ያክል ለኢንፎተች Amharic Tube አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ እና በየወቅቱ የሚለቀቁ የሞባይል ሶፍትዌር ጥገና እንዲሁም ደግሞ የ hardware ጥገና ትምህርቶች ሲለቀቁ በየሰዓቱ ልዩነት የሚደርሳችሁ ይሆናል። ስለምትከታተሉኝ እጅግ እያመሰገንኩኝ ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም ነኝ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ።
ውድና የተከበራችሁ የኢንፎተች Amharic Tube ተከታታዮች፣ ከላይ በርዕሱ እንድትመለከታችሁት የሞባይል የ CPU አይነቶች የሚለውን ነው ለዛሬ የምናየው። ባለፈው ትምህርታችን ግን የተመለከትነው ለአንድ ለሞባይል ሶፍትዌር ጠጋኝ ባለሙያ ምን ምን ነገራቶች ያስፈልጉታል የሚለውን ነገር አይተናል። በዚያም እንደተረዳችሁ ተስፋ አደርጋለሁ። የዛሬው ፕሮግራማችን የሚሆነው የሞባይል የ CPU አይነቶችን ነው የምናየው። የሞባይል የ CPU አይነቶች ማለት የአመራረታቸው አይነት ምን ምንድን ነው፣ ብዙውን ጊዜ የአመራረታቸው አይነት ምን ምንድን ነው የሚለውን ነው የምናየው። ዛሬ የማሳያችሁ ብዙ የ CPU አይነቶች ወይም ደግሞ የ processor አይነቶች ይኖራሉ። ነገር ግን ዛሬ የማሳያችሁ ሶስት አይነት ነው የማሳያችሁ። MTK፣ SPD፣ Qualcomm የሚባሉትን ነገራቶች ነው የምንማማረው የሚሆነው። አንድ ስልክ ሲመጣ MTK መሆኑን ካላወቅን፣ SPD መሆኑን ካላወቅን፣ Qualcomm መሆኑን ካላወቅን ሶፍትዌር በፍጹም ልንጭነው አንችልም ማለት ነው። ምክንያቱም MTK phone ኦችን የራሱ የአጫጫን ሂደት አላቸው። SPD phone ኦችን ደግሞ የአጫጫን ሂደት አላቸው። የ Qualcomm የራሱ አጫጫን ሂደት አለው። በቃ በእንደዚህ አይነት ሁኔታ ነው የምንማማረው የሚሆነው ማለት ነው። ስለዚህ ዋናው target ኣችን ምንድን ነው? MTK፣ SPD፣ Qualcomm የሆኑትን ስልኮች እንዴት አድርገን እንለያቸዋለን የሚለውን ነገር ነው ዛሬ የምናተኩረው። ምክንያቱም እዚህ ጋር ማስታወስ ያለባችሁ MTK ሆነና SPD ሆነና Qualcomm ሆነና አንድ ስልክ original ነው ወይም ደግሞ አንዱ ስልክ ኮፒ ነው ብለን ልንፈርጀው አንችልም። MTK የሚሆነው ራሱ ሲመረት፣ ስልኩ ሲመረት የራሱ ይዞት የሚወጣው የ CPU አይነት ነው። SPD ም ደግሞ ራሱ ሲመረት ይዞት የሚወጣው የ CPU አይነት ነው። ስለዚህ እዚህ ጋር የኛ የ target የሚሆነው ለምን CPU ሆነ፣ ለምን MTK ሆነ፣ ደግሞ MTK ማለት ምንድን ነው የሚለውን ነገር በዝርዝር ልናይ ሳይሆን የዛሬው ትምህርታችን MTK፣ SPD፣ Qualcomm የሚባሉትን ስልኮች እንዴት አድርገን ነው የምንለያቸው የሚለው ላይ ነው የምንማማረው ማለት ነው። ምክንያቱም አሁን ለምሳሌ አንድ ምሳሌ ብሰጣችሁ አይቴል A16 እና ቴክኖ F1 ራሱን የቻለ የአጫጫን ሂደት አለው። ነገር ግን አይቴል A16 እና ህዋዊ Y336 U02 የአጫጫን ሂደታቸው አንድ አይነት ነው። ያዛችሁልኝ አይደለ? ስለዚህ MTK እና SPD Qualcomm የሚባሉትን ነገራቶች መለየታችን ለኛ በጣም ጠቃሚ ነው ማለት ነው። ይህንን ከለየን በኋላ ቀጥታ ወደ ስራ ስንገባ ሁሉም ነገር ቀላል ይሆንልናል። ስለዚህ በዚህ አይነት መልኩ የምንማማር ይሆናል። እሺ፣ ቀጥታ ወደ ምንድን ነው የምንሄደው? የመለያ ዘዴዎች የሚባሉትን እስኪ እንመልከት። MTK፣ አንድ ስልክ MTK ነው፣ አንድ ስልክ Qualcomm ነው፣ አንድ ስልክ ደግሞ SPD ነው ብለን የምንለይበት ሂደት በምን አይነት ሂደት ነው? Okay፣ አንደኛ የምንለይበት ሂደት የየሁሉም driver አላቸው። የኳልክለምም የኤስፒዲም የኤምቲኬም የየሁሉም የራሳቸው የሆነ driver አላቸው የሚጫን ኮምፒውተራችን ላይ ማለት ነው። ስለዚህ የሚዲያቴክንም driver እንጭናለን። ያለ ቀጣይ ይደርሳል ብዬ ነው፣ በቪዲዮ የምንሰራለት ይሆናል ራሱ እንዴት አድርገን እንደምንጭን። የኤምቲኬንም የኤስፒዲንም የኳልክለምንም driver ኦቹን ሙሉን ኮምፒውተራችን ላይ እንጭናለን። ከዛስ ከጫን በኋላ ስልክ ሲመጣ፣ ማለትም አይቴል ስልክ ምሳሌ ቢመጣ ወይም ደግሞ ሚዲያቴክ የሆነ ስልክ ቢመጣ ወይም ደግሞ Qualcomm የሆነ ስልክ ቢመጣ የስልካችንን ባትሪ እናወጣና መልሰን እናስገባና ኮምፒውተራችን ላይ ሰክተን ከዛ በኋላ በቻርጀሩ በኩል ስንሰካው በ notification ኑ በኩል ምንድን ይመጣልናል? MediaTek ወይም ደግሞ Qualcomm ወይም ደግሞ SPD መሆኑን ከታች በኩል በ notification መልኩ ላይ ይጽፍልናል ማለት ነው። ስለዚህ የመጀመሪያው የመለያ ዘዴያችን ምንድን ነው? በኮምፒውተር ነው። በኮምፒውተር የመጀመሪያው የመለያ ዘዴያችን በኮምፒውተር እንለያለን። እሺ፣ ሁለተኛውስ እንዴት ነው? ሁለተኛውን በምንድን ነው የምንለየው? ሁለተኛውን ደግሞ የምንለየው በልምድ ነው። በልምድ ሁለተኛው የአንድ ስልክ MTK ነው፣ አንድ ስልክ ደግሞ SPD ነው፣ አንድ ስልክ ደግሞ Qualcomm ነው የሚለውን ነገር የምንለይበት ሂደት ሁለተኛው በልምድ ነው። በልምድ ማለት ምን ማለት ነው? በልምድ ማለት ምን ማለት ነው? በልምድ ማለት ስራው ላይ ስንቆይ ነዋ። ዛሬ ላይ አዲስ ልንሆን እንችላለን አይደለም? ዛሬ ላይ አዲስ ልንሆን እንችላለን። MTK ምንድን ነው? SPD ምንድን ነው? Qualcomm ምንድን ነው የሚለው ነገር አዲስ ልንሆን እንችላለን። ነገር ግን ዛሬ ላይ ተግተን አንድ ስልክ MTK ወይም ደግሞ SPD መሆኑን ለየን። ስንለየው አሁን ምሳሌ አንድ customer፣ አንድ ተጠቃሚ ህዋዊ itel A16 ተበላሽቶበት መጣ። እሱን ስልክ SPD መሆኑን አወቅነው። ለቀጣይ ያ ስልክ ሲመጣ SPD መሆኑ ያጠራጥረናል እንዴ? አያጠራጥረንም። ስለዚህ በልምድ አወቅነው ማለት ነው። ስለዚህ እናንተ በሶፍትዌር ስራ ላይ ለ3 ወር፣ ለ4 ወር፣ ለ5 ወር ከበዛ ለአንድ አመት ስትቀመጡ ሁሉንም ስልክ ገና ሲያሳያችሁ ታውቁታላችሁ። SPD ነው፣ Qualcomm ነው፣ MediaTek ነው የሚለውን ነገር ታውቁታላችሁ ማለት ነው። ስለዚህ በዚህ አይነት መልኩ ይለያል፣ በልምድ ይለያል ማለት ነው። በልምድ ይለያል። ምንም የሚያጨናንቅ ነገር የለውም። MTK፣ SPD፣ Qualcomm የሚባለው ነገር የሚያጨናንቅ ነገር የለውም። ስራው ላይ ስትገቡ ራሱ ያስተምራችኋል። ይሄ ስልክ MTK ነው፣ ይሄ ስልክ Qualcomm ነው፣ ይሄ ስልክ እንደዚህ ነው የሚለውን ነገር ራሱ የሚያስተምራችሁ ነገር ይሆናል ማለት ነው። ሶስተኛው ደግሞ ምንድን ነው? ሶስተኛው ስልኩን በመፍታት ከፈታነው በኋላ የተጻፈ የ CPU ወይም የ processor IC ው ላይ ወይም ደግሞ CPU ላይ የተጻፈ አለ። MediaTek፣ SPD፣ Qualcomm እያለ IC ው ላይ ተጽፎ ይገኛል። በዚህ አይነት መልኩ የምናውቅ ይሆናል ማለት ነው። ነገር ግን ስልኩን መፍታት ስላችሁ እናንተ ለማወቅ ነው እንጂ ማንኛውም ስልክ ሲመጣ ፍቱና ግጠሙ እያልኩኝ አይደለም። እንዴት አድርገን እንደምናይ እስኪ ይህን ቪዲዮ ተከታተሉ።
ሶስተኛው አይነት ደግሞ የምንለይበት አንድ ስልክ SPD ነው፣ Qualcomm ነው ወይም ደግሞ MediaTek ነው የሚለውን የምንለይበት ስልኩን እንፈተዋለን። ከፈታነው በኋላ IC ው ላይ ወይም ደግሞ CPU IC ው ላይ ተጽፎ ይገኛል። ማለትም ምሳሌ አሁን ይሄ ስልክ ሲሚክስ ነው፣ ፈትቼዋለሁ፣ ለእናንተ ለማሳየት ነው ያዘጋጀሁት። ነገር ግን አሁን ቀረብ አድርጌ ወደ ካሜራው ላሳያችሁ፣ MediaTek የሚል ጽሁፍ ታነባላችሁ ማለት ነው። አሁን CPU IC ው ይሄኛው ነው፣ ይሄ ከግራ በኩል የሚታየው ማለት ነው። ቀረብ አደርገዋለሁኝ። እንደምትመለከቱት አሁን ይህ ስልክ MediaTek ነው ማለት ነው። እንደምትመለከቱት MediaTek ነው። በዚህ አይነት መልኩ ነው። ምሳሌ አሁን ይህ ስልክ MediaTek ነው የምንጭነው የራሱን የቻለ የ MediaTek አጫጫን አይነት አለው። የ MTK አጫጫን አይነት አለው። ምሳሌ ሶፍትዌርም ቢሆን I mean repair ስናደርግ የሚሆን የ MTK ራሱን የቻለ IMEI repair እናደርጋለን፣ FRP ው እናጠፋለን፣ ሶፍትዌርም እንጭናለን። ስለዚህ በሶስተኛው አይነት የምንፈታው ሂደት ይህን ነው። SPD ም ስንመለከት ምሳሌ SPD ያዘጋጀሁላችሁ አሁን ይሄ የተበላሸ ስልክ ነው። Y336 U02። አሁን ይህ ስልክ SPD phone ነው። ይህን ስልክ እፈታዋለሁኝ። አሁን ስፈታው okay፣ ያው ምንም ብዙም ጥንቃቄ አላደርግበትም ስፈታው፣ ምክንያቱም የተበላሸ ስለሆነ ለእናንተም ለማሳየት ያክል ስለሆነ ያው ፈታዋለሁኝ። ከፈታሁት በኋላ IC ው ጋር ነው የምሄደው። ቀጥታ IC ው ጋር ሲሄድ ተመልከቱት፣ ተመልከቱት እስኪ አሁን okay፣ እንደምትመለከቱት በጣም ፍዝዝ ያለ ነገር ስለሆነ ነው እንጂ ያው እንደምትመለከቱት Spreadtrum ይላል፣ ማለትም SPD ማለት ነው። ይሄኛው IC ማለት ነው። ይሄን ደግሞ ከቀኝ በኩል የሚታየው። ስለዚህ አሁን ይህ ስልክ SPD ነው ማለት ነው። ምክንያቱም አሁን ሁልጊዜ ስልክ መፍታት ይጠበቅባችኋል ማለት አይደለም። ምሳሌ አንድ ሶፍትዌር ጠይቆ ሲመጣ ያን ስልክ ሙሉ CPU ን ለማወቅ ሁልጊዜ እየፈታችሁ እዩ እያልኩኝ አይደለም። ነገር ግን በሶስተኛ ደረጃ በጣም አስቸጋሪ ከሆነ ማወቅ ካቃታችሁ በዚህ አይነት መልኩ ይለያል ማለት ነው። ስለዚህ በዚህ አይነት መልኩ እንለየዋለን። Qualcomm ቢሆን ያንን ስልክ ስትፈቱት ያመጣላችኋል የዛ አይነት ሂደት ማለት ነው። በዚህ አይነት መልኩ የስልኮችን CPU መለየት ይቻላል። ምክንያቱም አንድ ሰው ወይም ደግሞ አንድ የሶፍትዌር ባለሙያ የዛን የስልክ CPU መለየት ካልቻለ ምንም ዋጋ የለውም። ምሳሌ SPD phone ን በ MTK ላይ ገብቶ ሶፍትዌር ልጫን ብል ጭራሽ ነው የማይገናኝም። እንደው ማለት ሁሉ አሁን driver የኤምቲኬንም የኤስፒዲንም የኳልክለምንም driver ብጭኑት ኮምፒውተራችሁ ላይ SPD ውን ስልክ በ MTK Tools ሶፍትዌር ለመጫን ብሞክሩ ቻርጀር ይስባል እንጂ በፍጹም ሶፍትዌር ሊጭንላችሁ አይችልም ማለት ነው። ስለዚህ በዚህ አይነት መልኩ ነው የምንለየው።
Okay፣ ተከታትለን ተመልሰናል። የሶስተኛው አይነትም ሂደት ስልኩን በመፍታት ነው ያየነው። በዚህ አይነት መልኩ አንድ ስልክ MTK፣ Qualcomm፣ SPD መሆኑን የምንለይበት ሂደት ይህን ይመስላል። ለዛሬ የነበረን ቆይታ ይህን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። ለማስታወስ ያክል ለኢንፎተች አማርክ ቲዩብ አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱና በየጊዜው ልዩነት የሚለቀቁ የሃርድዌርና የሶፍትዌር ትምህርቶች የሚደርሳችሁ ይሆናል። ለዛሬ ትንሽ ትምህርቱ ወሰብሰብ ያለባችሁ ይመስለኛል። እስኪ ዞሮ ለማንኛውም ለዛሬ ጥያቄ አልጠይቃችሁም፣ ግን comment ላይ የምታሰፍሩልኝ የዛሬው ትምህርት እስኪ ስለ ዛሬው ትምህርት የእናንተን እስኪ ገብቷችኋል ወይስ አልገባችሁም? በዚህ ላይ ብቻ የምናሳጥረው ይሆናል። ከገባችሁ ገባችሁ፣ ካልገባችሁ ደግሞ ዘርዘር ባለመልኩ ደግሞ የምንደግመው ይሆናል። መልካም ጊዜ።